ሰላም ጤና ይስጥልኝ ተመልካቾቻችን። በዛሬው ውይይታችን በወቅታዊ ሀገራዊ ጉዳይ በተለይም በሰሜኑ ሀገራችን በትግራይ ክልል ውስጥ ስላሉ ችግሮች መንስኤዎችና የመፍትሄ ሀሳቦች ዙሪያ ውይይት ለማድረግ ሁለት ከፍተኛ የፖለቲካ አመራሮችን ጋብዘናል። እንግዶቼ እንኳን ደህና መጣችሁ።
እንኳን ቆየህን፣ እናመሰግናለን ስለጋበዛችሁ።
ከአቶ የሺዋስ ልጀምርና እንደው አንዳንድ የዓለም አቀፍ ተቋማት፣ የዓለም አቀፍ ድርጅቶች ከፍተኛ አመራሮች ለአሸባሪው ህወሓት ቡድን በተለየ መልኩ ውግንና ጥብቅና ሲቆሙ እናያለንና የዚህ ዋነኛ ሚስጥሩ ምንድን ነው ማለት እንችላለን?
እንግዲህ ኢትዮጵያ በዓለም ላይ ወይም ለዓለም ሰላም ያደረገችው አስተዋጽኦ በጣም ትልቅ ነው። ለምስራቅ አፍሪካ እንችላለን፣ ለአፍሪካ በአጠቃላይ፣ ለዓለም ከማህበራቱ ምስረታ ጀምሮ ወታደር በመላክ ሊሆን ልዑክ በመላክ፣ በዲፕሎማሲ በጣም ብዙ ነው የኢትዮጵያ ውለታ ለዓለም ሰላም። የሚከፈላት ግን ሁልጊዜ በተቃራኒው ነው። ኢትዮጵያ ብቻዋን የቆመችባቸው መድረኮች በጣም ብዙ ናቸው። በ League of Nation ም ይሁን ከዛ በኋላ። ይሄ የሚሆንበት ምክንያት ዋናው ይመስለኝ ይሄን ቡድን ወይም ያኛውን ቡድን የመጥቀም የመጉዳት ሳይሆን የራስን ጥቅም ማስቀደም በሚል መሪ ይመስለኛል። ብዙ ጊዜ ምዕራባውያን ቋሚ ጠላት ቋሚ ወዳጅ የለም፣ ቋሚ ጥቅም ነው ያለው ምናምን የሚል መፈክር አላቸው በግልጽ ቢናገሩት። በእኔ እምነት ያም ግን የተሳሳተ ነው የሚመስለኝ። ምስራቅ አፍሪካ ላይ ኢትዮጵያን ሳይዙ ሰላም ሆነ ልማት ማምጣት አይቻልም። ቀጠናውንም ጥሩ ወዳጅነትም ጥሩ ቁጥጥርም ወይም ጥሩ stability ማምጣት አይቻልም። በአፍሪካ በአጠቃላይ አዲስ አበባ የኢትዮጵያ ብቻ ሳይሆን የአፍሪካም ከተማ ናት። በብዙ መንገድ ኢትዮጵያ ለብዙ ነገሮች hub ነች እና እንደዚህ አይነት በእርግጥ ለኢትዮጵያ ብቻ አይደለም፣ by the way በጣም ብዙ ሀገሮችን አሸባሪዎችን ወይም rebels በመደገፍ ወይም የተወሰነ state ችግር ሲፈጥር እሱን በማገዝ ያንን ሀገር stability መንሳት ወይም ሰላም መንሳት የተዛባ የፖለቲካ አመለካከት ብቻ ሳይሆን ለሀገራችን ያመጣልናል ከሚሉት ጥቅም በተቃራኒ ነው። ስለዚህ መነሻው ይመስለኝ ጥቅም እናገኝበታለን በሚል ነው። ግን በጣም የተሳሳተ calculation ነው ይመስለኝ።
ከራሳቸው ከፍላጎት የሚመነጭ ይመስለኛል። ይሄን የራሳቸው ፍላጎት ማለት ለነሱ ምቹ የሆነ መንግስት እንዲኖር ከመፈለግ አንጻር ነው አንዱ ዋናው ነገር ብለን ብዬ የምገመግመው። በሁለተኛው ደረጃ ግን TPLF ን በሚገባ በእሱ ቁመና ልክ፣ በጥፋቶቹ ልክ አልተገለጸም የሚል እምነት አለኝ። እኛ ኢትዮጵያውያን ያው ሀገራችን የኛ ነች። ሊኖረን የምንፈልግ መንግስትም ደግሞ እኛ ኢትዮጵያውያን የመረጥነው መንግስት ነው የሚኖረው፣ ሊኖረው ይሄ ነው የምንፈልገው። ከዚህ አንጻር ላይ TPLF ን በሚገባ እኛ አልገለጽነው። ለምሳሌ ትልቁ አሁን TPLF አንድ ከሚነግድበት፣ አሁን በፖለቲካው የዓለም ማህበረሰብ የሚያደናግርበት በትግራይ ህዝብ ላይ genocide እየተፈጸመ ነው የሚል ነው። በጣም በሚገርም ነገር በህወሓት ታሪክ ውስጥ ስታጠና ትግራይ ከተመሰረተ ጀምሮ በዛ በነበረው በትጥቅ ትግል በትግራይ ህዝብ ላይ በርካታ የዘር ማጥፋት ወንጀል እየፈጸመ የመጣ ድርጅት ነው TPLF። ይሄ በዝርዝር በጣም ብዙ በዚህ ላይ ብዙ ስራ ይጠይቃል፣ መሰራት አለበት፣ ገና አልተሰራም። በዚህ ላይ ብዙ ፊልሞች መሰራት መቻል አለባቸው የሚል እምነት አለኝ። እኔ ብዙ መጽሐፍቶች መጻፍ አለባቸው የሚል እምነት አለኝ። ብዙ የጅምላ መቃብሮች አሉ ትግራይ ውስጥ። በዚህ ዙሪያ ላይ TPLF ን በሚመጥን መልኩ አልተገለጸም፣ የዓለም ማህበረሰብ አላወቀውም። ለዚህም ነው አሁን ልክ ከኢትዮጵያ ፖለቲካ ውስጥ ከተገፉ በኋላ ትግራይ ውስጥ ከገቡ ይህ ምስጢር ይወጣል በሚል ነው እኔ ብዬ ነው የማስበው። ምክንያቱም የትግራይ ህዝብ እድል አላገኘም፣ የተለየ ሀሳብ አልገባም፣ ተደራጅቶ ራሱን የሚከላከልለት አላገኘም። በብቸኝነት TPLF ነው አፍኖ ለበርካታ ዓመታት የቆየ። ስለዚህ እዛ ገብቶም በጣም ያጠነከረውም ለዛ ይመስለኛል። እና የዓለም ማህበረሰብም መላ ኢትዮጵያ ህዝብም የማያውቀው በትግራይ ህዝብ ላይ የፈጸሙት ግፍ በደል ተቆጥሮ አያልቅም። እጅግ በጣም ብዙ ነው። በትግል ውስጥ እኮ አብረዋቸው ከታገሉ ሰዎች ውስጥ ብታይ በርካታ ታጋዮችን የሀሳብ ልዩነት ያነሳሉ። የርዕዮተ ዓለም ልዩነት ይህን አይጠቅምም በሚል ነገር ያነሱ ሰዎች እያሰሩ እየገደሉ ነው የመጡ። TPLF ለሌላው ለኢትዮጵያ ህዝብ ብቻ የሚጨቁን ለትግራይ ህዝብ የሚራራ ነው የሚመስላቸው እና TPLF እጅግ አረመኔ ድርጅት ነው፣ በልኩ ያልተገለጸ፣ ገና ለዓለም የምናሳውቀው በርካታ ስራዎች ይጠብቅብናል ብዬ አስባለሁኝ እና በደንብ እንዲታወቅ መስራት መቻል አለብን። TPLF ደግሞ ዋናው ደግሞ የማደናገር ስልት አለው፣ ያደናግርሃል እና በርካታ ቀላል የማይባሉ የትግራይ ልጆች በተለይ ዲያስፖራዎች አያለሁኝ ሲንከባሉ መዓት መስዋዕት ሲከፍሉ፣ ግን ያን አንዳንዱ ጥቅመኞች በመሀል አሉ፣ ብዙዎችም የተደናገሩ አሉ እና ከዚህ መውጣት አለባቸው። ከዚህ መደናገር ያን እያደረጉት ያለ ለትግራይ ህዝብ አይጠቅምም። ለትግራይ ህዝብ የባሰ ዋጋ እያስከፈለው ነው ያለ። ስለዚህ ጥቂት መሪዎችንና ወይም ህወሓት የሚባል ድርጅት ለማዳን ሲባል የትግራይ ህዝብ ማለቅ የለበትም። ስለዚህ ይህን እኛም በደንብ መስራት አለብን። ያን የሚያሳዩት ግን በጭራሽ የኢትዮጵያ መሬት ላይ ያለው እውነት የሚገልጽ አይደለም። የኢትዮጵያ ጥላሸት የሚቀባ፣ አሁን የተጀመረው ለውጥ ለማኮላሸት የሚደረግ ትግል ነው። ይሄን ትግል ደግሞ ሁሌ እነሱም ያደርጋሉ፣ አያደርጉ ማለት አይደለም። ከራሳቸው ፍላጎት አንጻር ያደርጋሉ። ስለዚህ እኛ ምንድን ነው፣ ኢትዮጵያውያን እቺ ሀገር የኛ ናት። ስለዚህ ትግላችን ከእነሱ የበለጠ አጠንክረን እውነት ይዘን መታገል ነው ያለብን አማራጭ።
የኢትዮጵያን እውነት ለዓለም አቀፉ ማህበረሰብ ከማስገንዘብ አንጻር እንደ አጠቃላይ ምን ማድረግ አለብን? እስኪ ዲፕሎማሲያዊ ጫናዎችን ከመመከት አንጻር የእኛ ሚና ምን መሆን አለበት? እያንዳንዱ ዜጋ ኃላፊነቱ ምን መሆን አለበት? እስኪ።
ትዝብት ውስጥ የወደቁ በጣም ብዙ ሰዎች አሉ። በዚህ ሂደት የተጎዳ ነው እኛ ነን እንደ ሀገር። እዛው ድረስ የኛ ሀገር ነው። እውነት ለመናገር ከኛ የሚቀርብ ማንም የለም። ለትግራይ ህዝብ ከወሎ፣ ከጎንደር፣ ከአፋር፣ ከአዲስ አበባ የሚቀርብ ፈረንጅም ሆነ ቻይና ወይም አረብ ማንኛውም ሊኖር አይችልም። ግን በሚያሳዝን ሁኔታ አሁን እንዳልከው ቢያንስ ስህተቶችን እንኳን መናገር ሳይችል የትግራይ መንግስት የሚባል ነገር የለም። ቢያንስ በህግ እንደዛ አልተቋቋመም። ይሄ ልክ አይደለም፣ እርዳታ የሚጠይቁ ስድብ የሚጻፉ ምንም ይበሉ ይሄ ትክክል አይደለም። እንግዲህ ዓለም በህግ ነው የምትተዳደረው ስለዚህ እነዚህ ህግ ያውቃሉ የሚባሉ ሰዎች ይሄ ትክክል አይደለም፣ አሁን ምን ማድረግ አለብን የሚለው ስለሆነ ዋናው በሁለት ከፍለን ማየት ያለብን ይመስለኛል። እነዚህን አካላት ማለት ነው። የመጀመሪያው ሆን ብለው አውቀው የሚያደርጉትን፣ ከዛ ቀጥሎ ደግሞ የሚደናገሩትን። ሆን ብለው የሚያደርጉትን ጥቅም እናገኛለን በተሳሳተ መንገድ ቢሆን ብለው አስበው ስለሚያደርጉ 30 ጊዜ ስንደግመው ብንውል ምንም ጥቅም የለውም። አስበው አቅደው ነው ኢትዮጵያ ላይ የሚያደርጉት። ግን ደግሞ ቀላል ቁጥር ማይባል ግራም ይጋባል። የኛ ዲፕሎማሲ በደንብ መስራት ያለበት ይመስለኝ። እንግዲህ በአንድ ወቅት ወደ ምዕራብ አፍሪካ ሄጄ ነበርና ፍራንኮፎን የሚባሉ ፈረንሳይኛ የሚናገሩ ሀገሮች አሉ። ምንም መረጃ አናገኝም ስለ ኢትዮጵያ ብለውኛል ራሳቸው እዛ ያገኘኋቸው ሰዎች ማለት ነው። ስለዚህ በፈረንሳይኛም፣ በአረበኛም፣ በአማርኛም፣ በኦሮምኛም፣ በእንግሊዝኛም በሁሉም ቋንቋ መድረስ እና እውነታውን ማስረዳት ያስፈልጋል። ለሚደናገሩት፣ ሆን ብለው ለሚያደርጉት አይደለም። እነሱን መተው ነው፣ አስፈላጊ ከሆነ መታገል ነው። ህግን መሰረት አድርጎ መታገል ነው እነሱን የሚያስፈልገው። ግን እኔ በአብዛኛው ግራ የሚጋባ ነው ብዬ ስለማስብ ያ ግራ የሚጋባውን ኢትዮጵያ እንግዲህ ቅድም እንዳልኩ በዓለም አቀፍ ከመመስረት ጀምሮ እስከ መፈረም ድረስ በጣም ብዙ የዓለም ኮንቬንሽኖችን መጥቀስ ይቻላል። የዛ አባል ናት፣ አካል ናት ኢትዮጵያ። እነሱን እየጠቀሱ ነገ በኔ ነው። በተለይም አፍሪካውያን ሀገሮች ዛሬ ኢትዮጵያ ላይ ዝም የሚሉት ነገር ነገ እነሱ ጋር ይመጣል። አንድ ክልል ላይ ወይም አንድ ጠቅላይ ግዛት ላይ whatever አንድ ክፍለ ሀገር ላይ የሚረብሽ ግለሰብም ሆነ ቡድን አንድ ሀገር ውስጥ አይጠፋም። በዛ በውስጥ ጣልቃ ተገብቶ እዚህ የሚደረሰው ተባብሮ ተው ማለት ሳይቻል ሲቀር ነው። ስለዚህ ዲፕሎማሲው ላይ በደንብ መስራት አለብን። ስለዚህ የመጀመሪያው ነገር መለየትና ሆን ብሎ የሚሰሩትን መታገል፣ በአብዛኛው በቋንቋ ይሁን በመረጃ እጥረት ይሁን ግራ የተጋባውን ደግሞ ማስረዳት ያስፈልጋል። አንደኛው ስራ እሱ ነው። ሁለተኛው የመንግስት ጉዳይ ብቻ አድርጎ አለማየት። መንግስት ይቀየራል፣ ፓርቲ ይቀየራል፣ ይለወጣል፣ ይመጣል፣ ይሄዳል። አገር ግን ቀጣይ ነው። ከዚህ በፊት ብያለሁ። ሀገር destruction test የምትሰራበት አይደለም። እስቲ ይፍረስና ሲፈርስ ምን ይመስላል ከዛ መልሼ እገጥመዋለሁ ምናምን የምትለው አይደለም። እያንዳንዱ እርምጃ በጥንቃቄ የምታደርገው ነው። የሀገሩን ባለቤት ህዝቡ ነው። ስለዚህ ህዝቡ እንደዚህ አይነት ጣልቃ ገብነቶችን ማውገዝ፣ መቃወም መቻል አለበት። ሁሉ ጠላት አይደለም። የኢትዮጵያ ወዳጅ ሀገሮች በጣም ብዙ አሉ። ያላወቁ ደግሞ የኢትዮጵያን እውነት ያላወቁ ደግሞ ቅድም ሙሉ ብርሃን እንዳለው የዚህን ቡድን አፍራሽነት ያላወቁ ደግሞ አሉ ብዙ። ሁለተኛ በጣም ብዙ ሀገር ላይ ቶሎ የሚደረሰው በልማድ ማለት ነው ለ minority ነው። አሁን ኢትዮጵያንና ትግራይ ያለውን እንትን ስታየው minority ነው ያ። ስለዚህ ሁልጊዜ minority ይጠፋል ተብሎ ስለሚታሰብ በእንደዚህ አይነት የሚሄዱ አሉ። በጣም ብዙ ነገሮችን መጥቀስ ይቻላል። ዞሮ ዞሮ ግን በደንብ ለይቶ ያልተረዳውን ማስረዳትና ከሀገር ጎን መቆም ከእንደዚህ አይነት ፈተናዎች የሚጠብቀን ይመስለኛል።
አቶ ሙሉ ብርሃን፣ የአሸባሪ ህወሓትን እኩይ ተግባራት ለዓለም አቀፉ ማህበረሰብ ከማሳወቅ አንጻር የትግራይ ተወላጆች ደግሞ ትልቅ ሚና ይኖራቸዋል እና በተለያዩ የዓለም ሀገራት የሚኖሩ ትግራይ ተወላጆች የኢትዮጵያን እውነት ለዓለም አቀፉ ማህበረሰብ ከማሳወቅ አንጻር ምን ኃላፊነት አለባቸው? እስኪ።
በጣም ትልቅ ኃላፊነት አላቸው። ግዴታቸውም ነው። ለምሳሌ እነዚህ አሁን በኢትዮጵያ ውስጥ ያለው ፖለቲካ በተጨባጭ ማየት በጣም ጠቃሚ ነው። ብዙ ጊዜ አይተህ ከሆነ ላይ ላዩ ብቻ ነው የሚያዩት። ብዙ የትግራይ ተወላጆች ይገጥሙናል። ዲያስፖራዎችን በስልክ እናገኛቸዋለን፣ አልፎ አልፎ እናገኛቸዋለን። ውስጡን አያውቁትም። የ TPLF ፖለቲካ ይዘቱና የ TPLF በኢትዮጵያ ላይ ያደረሰው ጥፋት እና ጠቅሎ ደግሞ በተለይ የትግራውያን የኢትዮጵያዊነት ማንነት ጥያቄ ምልክት እንዴት እንዳስገባውና ህዝቡ እንዲገለል TPLF እንደተሰራ በቅጡ አይረዱም ብዙዎቹ። ይሄን በቅጡ መጀመሪያ የትግራይ ህዝብ መረዳት፣ በዲያስፖራውም ከትግራይ ውጭ የሚኖረው የትግራይ ተወላጅም ያው ትግራይ ውስጥ ያለው በእርግጥ በአፈና ውስጥ ነው ያለው። ይሄ በደንብ መረዳት በጣም ጠቃሚ ነው የሚል እምነት አለኝ። ይሄ ማለት ምን ማለት ነው? አሁን ኢትዮጵያ ውስጥ ምንድን ነው እየተደረገ ያለው የሚለውን ነገር በጥልቀት ማየት፣ እውነት TPLF እና የ TPLF አመራሮች እንደሚሉት የትግራይ ህዝብ ለማጥፋት ነው ወይ እየተደረገው ያለው የሚለው ነገር በደንብ ማየት፣ እሱ እንዳልሆነ በደንብ መረዳት። ምንድን ነው ታዲያ የሚለው ከሆነ አሁን ኢትዮጵያ ውስጥ ፍትሐዊ የሆነ ስርዓት እንዲኖር እየተደረገ ያለው ትግል ነው ያለው። ስለዚህ ፍትህ የሚፈልግ የሚታገል ህዝብ አለ። በዚህ ተቃራኒ የቆመ ኃይል ደግሞ አለ። ይህ ኃይል ደግሞ TPLF ነው። ለትግራይ ህዝብ ይሄ ዋጋ እያስከፈለው እንዳለ መረዳት በጣም ይጠቅማል የሚል እምነት አለኝ። እዚህ ላይ መምጣት እስከዛሬ የተደናገሩ ካሉ እውነቱ ይሄን ነው፣ ሊሰሙን ይገባል። ወደዚህ ከመጡ ሀገራቸውም ያድናሉ፣ ህዝባቸውንም ያድናሉ። አለበለዚያ ግን አሁን እየሄዱበት ባለው መንገድ ከሄዱ ግን ያው የትግራይ ህዝብ ጥፋት እየቀጠለ ነው የሚሄደው፣ የ TPLF እድሜ በተራዘመ ቁጥር ማለት ነው። ስለዚህ የ TPLF እድሜ እንዲያጥር ካስፈለገ በዚህ ላይ ህዝባቸውን ሊያግዙ ይገባል፣ ሀገራቸውን ሊያግዙ ሊያድኑ ይገባል። ሁላችን ኢትዮጵያውያን በጋራ መቆም መቻል አለብን። የዲፕሎማሲ ስራ መሰራት መቻል አለበት። መሬት ያለ እውነት ደግሞ በሚገባ የዓለም ማህበረሰብ እንዲገነዘብ፣ የተደናገረ ኢትዮጵያዊም የተደናገረ ሌላውም ካለ ይሄ እውነት ገብቶት አሁን የተጀመረውን ይሄን በተለይ የሰሜን ጉዳይ ላይ መቋጫ እንዲያገኝ በትጋት መስራት መቻል አለብን በተለያየ መንገድ። ምክንያቱ እነሱ TPLF በግልጽ አቋማቸው ነግረውናል። አገር እናፈርሳለን ነው የነሱ አጀንዳ። By the way ኢትዮጵያን እናፈርሳለን ብሎ ነግረውናል። ስለዚህ ሀገር ደግሞ የሁሉም ነው። የአንድ ፖለቲካ ድርጅት ወይም የመንግስት ወይም የተወሰኑ ግለሰቦች ብለህ የሚተው ጉዳይ አይደለም እና ሁሉም የኢትዮጵያ ማህበረሰብ በሚችለው መንገድ ድምፁን በማሰማት ሊሆን ይችላል፣ ሰላማዊ ሰልፍ በማድረግ ሊሆን ይችላል። ይሄን እያልን ነው ያለ ነው መሬት ያለው እውነት ለዓለም ማህበረሰብ ከማሳየት አንጻር አሁን TPLF በተለይ በትግራይ ህዝብ ላይ ቅድም እንዳልኩት በጣም አሰቃቂ የሆነ genocide እየፈጸመ እንዳለ፣ በየከተሞች አሁን ከተሞች ለቆ ሲሄድ በተቻለ መጠን ህዝቡ እንዲመታ ይፈልጋል በእነሱ ጠላት በሚሉት። ይህን ካልተሳካ ደግሞ ራሳቸውን ሁሉ እየረሸኑ እየሄዱ እንዳሉ፣ በተለይ ከዚህ ከለውጥ መንግስት ጋር ከብልጽግና ጋር ግንኙነት አላችሁ በሚል በርካታ ወጣቶችን ታስረው የነበሩ ከእስር ቤት እየገደሏቸው እየሄዱ እንዳሉ ነው መረጃ የሚያሳየን። ይሄን ለዓለም ማህበረሰብ ማሳየት TPLF ነው genocide እየፈጸመ ያለ፣ በተለይ በትግራይ ህዝብ ላይ እየፈጸመ ነው የመጣ፣ አሁንም እየፈጸመ ነው ያለው TPLF መሆኑ በሚገባ ለዓለም ማህበረሰብ የማሳየት ድርሻ የሁላችን ኢትዮጵያውያን ይሆናል የሚል እምነት ነው ያለኝ።
ይገባኛል። አሁን በተለይ አሁን ትግራይ ውስጥ ያለው እንኳን አሁን እንሄድ ነበር፣ እኛ እዛ ቢሮ ነበረን እና ስብሰባ አድርገን አንድ ጊዜ ለምንድን ነው አንድ የሆነ ካድሬዎች ህወሓትና ህዝብ አንድ ነው ምናምን ይሉ ነበር እና ለምንድን ነው እንዲህ ሲሉ አይደለም ብላችሁ የማትወጡት ምናምን እንላቸው ነበር። እና የእነሱ መልስ የነበረው እንዴ ጠቅላላ ኢትዮጵያ ህዝብ 27 ዓመት ያልቻለውን የካድሬ ማዕት እንዴት ነው አንድ ክልል ሊችለው የሚችለው? እንዳለ እኮ ተሰባስቦ ካድሬው እኛ ጋር ነው መጥቶ ጠፍንጎ ነው የያዘን ምናምን ይሉ ነበር። እና understand አደርጋለሁ እንዴት ታፍነው እንዳሉ። የተወሰኑትም ከኔ ጋር ታስረው ነበር አብረው ከእንትኑ በፊት ማለት ነው። ስለዚህ እዛ ያለው ችግሩ ይገባኛል። ግን መሀል ሀገር ያለው በውጭ ሀገር ያለው አመዛዝኖ ለሌላውም ጭምር አስቦ መናገር ያስፈልጋል። ለምሳሌ እንደዚህ እናፈርሳለን ሲል መጀመሪያ መገሰጽ ያለበት ወንድሙ ነው።
ትክክል አይደለም፣ ይሄ አካሄድ ትክክል አይደለም፣ ለእኛም አይጠቅምም፣ አጠቃላይ ለሀገርም አይጠቅምም፣ ለዓለምም አይጠቅምም ማለት አለበት። የሌለ የእንትን መንግስት ሲል፣ የከሌ መከላከያ ሲል ወንድሙን እንግዲህ አሁን ክፉ ዘመን መጣ እናንተን አሉ እንጂ ከወሎ የሚቀርብ ምንም የዓለም ክፍል የለም ለትግራይ፣ ከጎንደር የሚቀርብ ከአፋር የሚቀርብ ምንም የለም። ይህንን በሚበጥስ መልኩ ሰው ሲገደል ሲዋረድ ምናምን ሲያዩ ዝም ማለት የለባቸውም። በዚህ በኩል መጥፎ ነገር ሲሰራ አትቃወሙ ማለት አይደለም። ግን ደግሞ አእምሮ የሚባል ነገር አለ፣ ሕሊና የሚባል ነገር አለ። ማመዛዘን ያስፈልጋል። ምንም ቢሆን ይሄ ጊዜ ያልፋል። አንድ ላይ የምንነጋገርበት፣ አንድ ላይ የምናወራበት፣ ስለ ችግሩም ሆነ ስለ ደስታና መከራው አብረን የምንካፈልበት ጊዜ ይመጣል። ተውት የኛን ልጆቻችን አንድ ላይ የሚኖሩበት ጊዜ ሩቅ አይሆንም። ስለዚህ እንደውም በተቻለ መጠን ችግር ውስጥ ላይ እንኳ ቢሆን ኢትዮጵያን አደጋ ላይ የሚጥል ህዝብና ህዝብን የሚያቆራርጥ ነገር ከማድረግ ተቆጠቡ ማለት ነው የምፈልገው።
አቶ የሺዋስ፣ መንግስት የሀገርን ሉዓላዊነት በማስከበር ረገድ እየሰራ ያለው ስራና እንደው ለሰላም የሰጠውን ሰፊ እድል እንዴት ታየዋለህ? እስኪ
እኔ የኢትዮጵያ መንግስት አሁን የያዘው አቋም በጣም ጥሩ ነው የሚል ነው ያለ። ምክንያቱም ለመነጋገር የኢትዮጵያ መንግስት ዝግጁነቱን ገልጿል። ይሄ በጣም ጥሩ አቋም ይመስለኛል። ጦርነቱ አንድም ቀን ሲቀረው ቢሆን ንግግር መዘጋት አለበት ብዬ አላምንም። አንድም ህይወት ማዳን እስከቻለ ድረስ ወደ ንግግር፣ ምክንያቱም በጦርነት የሚገኘውን ነጥብ ዲፕሎማሲው ላይ ማስቀመጥ ይቻላል። ምንድን ነው የምንፈልገው? አሁን ስንዋጋ ምን ምን ነው ማስከበር የምንፈልገው? ህጉን፣ ህገ መንግስቱን፣ ሀገረ መንግስቱን፣ የዜጎችን ደህንነት ምናምን እያልን መዘርዘር እንችላለን አይደል? ያንን ጠረጴዛ ላይ ማስቀመጥ ይቻላል። የግድ bullet ጥይት ካልተተኮሰ ማለት አይደለም።
እዚህ ላይ ተጨማሪ ሀሳብ ጨምርልኝ ደስ ይለኛል።
አዎ፣ ምንድነው መንግስት ለሰላም ያለው ቁርጠኛ አቋም በጣም ሊደነቅም ሊበረታታ የሚገባ ነው። ከጅምሩም ጀምሮ ነገሮች በድርድር እንዲፈቱ በርካታ ርቀቶችም ተጉዘዋል። መንግስት እንደሚታወቀው TPLF በግልጽ የጦርነት ጉሰማ እየደለቀ ትግራይ ገብቶ በግልጽ ቅዋሞችን እያንጸባረቀ ነበር። ወደ ወጣቶችን እያሰለጠነ ወደ ጦርነት ከመግባት በፊት በርካታ ወደ ጦርነት ሊወስድ የሚችሉ የቃላት ጦርነት እንደነበሩ ይታወቃል። እናም መንግስት እንዲያም በመጀመሪያው ጊዜ በዚህ ላይ ይተች ነበረ። ቅድም አቶ የሺዋስ እንዳለው ያው የኢትዮጵያ መንግስት ነው፣ የኢትዮጵያ ሉዓላዊ ግዛት ደግሞ ያው ትግራይ ጭምር ነው። TPLF ግን ከዚህ አልፎ ይንቀሳቀስ ነበረ። ልክ አንዳንዴ የፌዴራል መንግስት አይነት እስኪመስል ድረስ መግለጫዎችን፣ መድረኮችን ያዘጋጅ ነበረ። መንግስት ለሀገር ለሰላም ሲባል እነዚህም እያየ እንዳላየ አልፏቸዋል እና ይህም በጣም ጥሩ ነው። መንግስትም ነው ከአንድ ኃላፊነት ከሚሰማው መንግስት የሚጠበቅ ነው። ይሄ መቀጠል አለበት። የሰላም በር ክፍት ነው መሆን ያለበት ሁል ጊዜ። ይህም ደግሞ ያው ቅድም አቶ የሺዋስ እንዳለው ትርፋማ አድርጎታል የሚል እምነት ነው ያለኝ እኔም። በተቃራኒ ግን ለምሳሌ TPLF መንግስት መሆን እንደማይችል ያውቃል። አሁን በተጨባጭ ተመልሶ ስልጣን ይዞ መግዛት እንደማይችል ያውቃል። ማፍረስ ግን እችላለሁ የሚል ሙከራ ነው የ TPLF እንቅስቃሴ ያየው። አፈርሳለሁ ነው፣ ኢትዮጵያን አፍርሼ ትግራይን ሀገር አደርጋለሁ የሚል ቅዠትም አለው። ስለዚህ ያን ደግሞ ሂዶ ሂዶ እዚህ ላይ ደርሰናል። ስለዚህ አሁንም የነበሩ ክፍተቶች አልነበሩም ማለት አይደለም። በመንግስት ላይ በጣም ብዙ ክፍተቶች አሉ፣ የሚታዩ ክፍተቶች። እነዛ ክፍተቶች በወቅቱ ቢያንስ ይህን ያህል ዋጋ ላያስከፍሉ ይችላሉ የሚል እምነት አለን። ባጭሩ እንትን ማድረግ የሚቻለው እና ሂዶ ሂዶ ግን እዚህ ላይ ደርሰዋል። አሁንም ካለፈው ስህተት በመማር መንግስት ነገሮች በጥንቃቄ ይሄን እንዲቋጭ እንዲያልቅ ማለት ነው።
የማጠቃለያ ጥያቄ ነው ጠይቀው አቶ የሺዋስ፣ በተለይ ፖለቲከኞች ምን በሀገር ጉዳይ አንድ ላይ ከመሆንም አንጻር፣ በዓለም አቀፍ ያሉ የሳይበር ጦርነቶችን ከመመከት አንጻር፣ ዲፕሎማሲያዊ ጫናዎችን ከመከላከል አንጻር፣ ከመመከት አንጻር እስኪ አጠቃላይ ሀገራዊ ሚናችን ምን መሆን አለበት?
ለእንደዚህ አይነት ችግር አዲስ አይደለችም ኢትዮጵያ። በጣም ብዙ የመከራ ጊዜዎችን አሳልፋለች፣ አልፋለች፣ ታልፋለች። ምንም በዚህ ጥያቄ የለውም። ግን እንዳልኩት አስተዛዝቦ የሚያልፍ ደግሞ እንትን አለ፣ ሁኔታ አለ። ስለዚህ ልክ በችግር የተሰራ ሀገር ብሎ መጥቀስ ይቻላል ኢትዮጵያን። በጣም ብዙ የመከራ ጊዜ ነው ያለፈው። የደስታ ጊዜም የድል ጊዜም አሉ። ግን ደግሞ በጣም ብዙ ችግሮችን ነው ያለፈችው ኢትዮጵያ። ስለዚህ ሁሉም ኢትዮጵያዊ አንድ ነው መሆን ያለበት። ከዚህ አንጻር ሰላም ማስከበር፣ ስርዓት ማስከበር ፌዴራል ፖሊስ ይሁን ፖሊስ ይሁን መከላከያ ይሁን ራሱን የቻለ ስራ ነው። መቆም አለበት ብዬ አላምንም። ሰው ሰላም በኢትዮጵያ ሀገረ መንግስት ውስጥ በወለጋም ይሁን በጅጅጋም ይሁን በመቀሌም ይሁን በየትኛውም አካባቢ ሀገር ሰላም እንዲሆን ሰላም የማስከበር ስራ መሰራት አለበት። እኛ ህግ አክብረን ወጥተን የምንገባው ጉልበት ስለሌለን የምንደበቅበት ስለሌለን ምናምን አይደለም። በአንድ ሀገር ውስጥ ስንኖር መኖሪያችን ህግ ስለሆነ ስንከሰስ ሄደን ራሳችንን defend አድርገን ነፃ የምናደርገው በዛ ሀገረ መንግስት ህግ ውስጥ ስለምንኖር ነው። ስለዚህ ህግ ማስከበር ለወራት ለቀናት አይደለም፣ ለሰዓታት መቆም የለበትም። በየትኛውም የሀገሪቱ ክፍል ሰው በሰላም ሀገሩ ላይ በሰላም ቢያንስ በድህነት በሰላም መኖር መቻል አለበት፣ ትግራይንም ጨምሮ ማለት ነው። ሁለተኛ ሁል ጊዜ እንግዲህ የፖለቲካ ችግራችን ገና ያልተፈታ በጣም ብዙ ንግግር የሚያስፈልገው ነገር አለ። ለሱ ሁል ጊዜ ክፍት መሆን አለበት መንግስት። በተረፈ ጊዜያዊ ፕሮፓጋንዳ ከ3 ቀን ከ4 ቀን ከ5 ቀን ከሳምንት የሚያልፍ አይደለም። እሱንም ቢሆን በጋራ መዋጋት ይቻላል። ለምሳሌ ህዝቡ እየሄደ አርቲስቱ ለምን ሄዶ አያይም? ሽማግሌዎች፣ እናቶች፣ አባቶች፣ ወጣቶች ለምን እየሄዱ አያዩም? አለንላችሁ ወገኖቻችሁ ነን ለምን አይሏቸውም? የበሰለ ምግብ ለምን ይዘው አይሄዱም? አሁን ይሄ አካባቢ ታፍኖ የቆየ ውሃ የጠማው ዘመድ የጠማው አካባቢ ነው። ሄዶ ወገንነቱን ማሳየት አለበት። ለዚህ ጊዜ ያልሆነ ዝምድና የቅርቡ ብቻ አይደለም፣ ከአዲስ አበባ መሄድ አለበት። ከሌላውም የሀገሪቱ ክፍል ሄዶ ወገንተኝነቱን ማሳየት አለበት። ወገንተኝነቱን ሲያሳይ፣ ነፃ መውጣቱ ሰው ሲሰማ፣ ወንድምነቱ ሲሰማ ይሄ ፕሮፓጋንዳው ይወድቃል። በተረፈ እናደራድራለን የሚሉት የአፍሪካ ወንድሞች ነፃ የወጡ አካባቢዎች ሰላም መሆናቸው እየታወቀ negative ፕሮፓጋንዳ ሲሰራ እንደ ሸምጋይ አካል ልክ አይደለም ማለት አለባቸው። ያለዛ የሽምግልናቸው እንትን ዋጋ ያጣል ማለት ነው። No እናንተም እንደምትሉት አይደለም። መከላከያ ሲገባ መብራት ይገባል፣ ውሃ ይገባል፣ communication ይገባል፣ ህዝብ ይገባል፣ ህዝብ ይጠይቃቸዋል። ስለዚህ እንደዚህ አይደለም። በተቃራኒው የሚበላሽ ነገር ካለም የአካባቢ ፖሊስ፣ ልዩ ኃይል ወይም መከላከያ ወይም ፌዴራል whatever፣ ሁሉ ሰው ንጹህ ነው ልል አልችልም። ትክክል ያልሆነ ነገር ካለም ይህንን አስተካክሉ፣ የኢትዮጵያ መንግስትንም ማለት ነው ብሎ ምስክርነት መስጠት መቻል አለበት። የመጨረሻው ኃላፊነት ግን የኢትዮጵያውያን ዜጎች ነው። ምክንያቱም አገሩ የኢትዮጵያውያን ነው። ከሌላ የምንጠብቀው አይደለም። ከሌላ የምንጠብቀው ሞራላዊ ግዴታ ነው። ከዚህ ግን ህጋዊ ኃላፊነትና ግዴታ አለብን። የዜጋ ግዴታ እንደ ዜግነት ግዴታ አለብን እና እንደዚህ አይነት ፈተና ውስጥ ስንሆን አንድ ላይ መቆምና መስራት ያስፈልጋል። ተግባራዊ ሊሆኑ ሊሰሩ የሚገቡ ጉዳዮች አሉ ይመስለኛል። ለምሳሌ በሰላማዊ ሰልፍ እንደዚህ አይነት ጣልቃ ገብነቶችን መቃወም ያስፈልጋል። የ social media campaign ማድረግ ያስፈልጋል። ከኢትዮጵያ ጎን መቆም ያስፈልጋል። መንግስት፣ ፓርቲ ምናምን የሚያልፍ ነገር ነው። የኔ ጥሪ ከሀገር ጎን እንድንቆም ነው።
የትግራይ ህዝብ ብቸኝነት እንዲሰማው ነው ያደረገው TPLF። ሁሉም ጠላትህ ነው ብሎታል። በዙሪያ ያለ አንተን መግደል ነው የሚፈልገው፣ ከምድረ ገጽ ማጥፋት ነው የሚፈልግ ብሎ አውሬ አድርጎታል ህዝቡ። ስለዚህ ይህን እንዳልሆነ ማሳየት መንግስት ማሳየት አለበት። ሌላው የኢትዮጵያ ህዝብ ገብቶ አለሁልህ፣ ወገንህ ነኝ፣ የነገረህ ውሸት ነው ብለው በቃልም በድርጊትም መገለጥ መቻል አለበት። ስለዚህ ይህን ከተደረገ ጦርነቱ ባጭር ያልቃል። ምክንያቱ TPLF ከትግራይ ታወጣዋለህ፣ ከትግራይ ህዝብ ስነልቦና፣ አስተሳሰብ የነበረው ተልካሽ አስተሳሰብ እንደሆነ ማጋለጥ ነው። ህዝቡን በደንብ ያውቀዋል። በእርግጥ መሬት ላይ ያለው እውነት ያውቃል። ህዝቡ ታች ያለው መሀል ያለው ካድሬ ነው ይሄን ዓለምን የሚያደናግረው። ስለዚህ ላይ መንግስት በትኩረት መስራት መቻል አለበት። የቀድሞው ስህተት እንዳይደገም አሁንም በደንብ ጥንቃቄ መደረግ አለበት። የህወሓት አመራርና የትግራይን ህዝብ የመለየት ስራ መንግስት በሰፊው አሁን በደንብ ጥሩ እየሄዱ ነው ያሉ። ይህን በደንብ መቀጠል መቻል አለባቸው። እቺ ሀገር የሁላችን ሀገር ናት። እኛም ኢትዮጵያውያን ተጋሩ ነን። ይህን እውነት የትግራይ ህዝብ በተለይ መገንዘብ መቻል አለበት። መውጣት አለበት፣ ከጓዳ ከፍርሃት መውጣት አለበት። TPLF ያበቃለት የሞተ ነው። ስለዚህ ተመልሶ መንግስት መሆን አይችልም። አገር መግዛት አይችልም። ምንም ማድረግ አይችልም። ስለዚህ ይህን ተገንዝቦ ከፍርሃት ወጥቶ የትግራይ ህዝብ በደንብ መታገል አለበት። ሚዲያም ደግሞ በደንብ መስራት መቻል አለባቸው።
ከመንግስት ጋር ልዩነት አለን፣ ከገዢው ፓርቲ ጋር እኔም አለኝ ያላቸውም ሰዎች ያ ሌላ ጉዳይ ነው።
አገርን አደጋ ላይ በሚጥል ነገር ግን አንድ ላይ መቆም አለብን። ከዚህ በፊት በአባይ ወንዝ አጠቃቀም፣ በኮሮና፣ በወረራው፣ በወረርሽኙ ያሳየነውን አይነት በእንደዚህ አይነት አገር ላይ በሚመጣ ነገር ዲያስፖራውም አንድ ላይ መቆም እንዳለበት ጥሪ ለማስተላለፍ ነው። ሲደመደም በንግግርም ይሁን በየትኛውም መንገድ ከህወሓት ጋር ያለው ሲደመደም እኔ እዛ ተነጋጋሪ ወይም ተዋጊ ስላልሆንኩ እንደ አንድ ኢትዮጵያ የምፈልገው የመጀመሪያው ነገር የኢትዮጵያን ሀገረ መንግስት ያከበረ መሆን አለበት። ሁለተኛው እና ዋናው ነገር ተመልሶ እንዲህ አይነት ጣጣ ውስጥ የማይከተን መሆን አለበት። ሌላኛው ሶስተኛው የመጨረሻው ሌላ ጥጋበኛ ቢነሳ ትምህርት የሚሰጥ መሆን አለበት። አንድ ክልል ወይም አንድ የሀገር ክፍል፣ አንድ ክፍለ ሀገር በሀገሩ ውስጥ ባለው ህግ ነው የሚተዳደረው እንጂ ጎልብቻ ያለው ፈርጥም ያለው ልብ ያብጠዋል ምናምን ብሎ አጠቃላይ ሀገሩን ችግር ውስጥ የሚከትበት ነገር መኖር የለበትም። ለዛም ትምህርት የሚሰጥ መሆን አለበት። አሁን የ TPLF እንትን ባይዘው የራሳቸው ብቻ አይደለም፣ ስንት ቦታ ችግር በየ pocket ኡ እያሰለጠኑ ችግር ሊፈጥሩ አስበው እንደነበር የምናስታውሰው ነው። ስለዚህ ለሌላውም አስተማሪ መሆን አለበት። እነሱን ተመልሰው ችግር ውስጥ የሚከቱን መሆን የለበትም። ህገ መንግስቱ ላይ የማንስማማበት ነጥብ አለ። ግን በህግ በስርዓት እስከሚቀየር ድረስ ያለውን የአገሪቱን ህግ ያከበረ መሆን አለበት እና ይህንን አደራ ለማለት ነው። አመሰግናለሁ።
መልካም እንግዶች፣ እንግዲህ ለጊዜያችሁና ለሰጣችሁን ጠቃሚ ሀሳብ እጅግ አድርጌ አመሰግናለሁ።
እናመሰግናለን ስለጋበዛችሁ።
ተመልካቾቻችን የዛሬውን ፕሮግራም በዚሁ እንቋጫለን። መልካም ጊዜ።